አንድ የታክሲ ሾፌር የነገረኝን ልንገራችሁ። ሙስሊም ነው። እየሄድን እጠይቀዋለሁ ስለ ሙስሊም። ስገተግተው ስገተግተው በኋላ ከንጹህ ልቦና እንደሆነ ገባው እና ነቢያችን ምን ይላሉ መሰለህ አለኝ። ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ ይላሉ አለ። አያችሁ፣ መገንባት የሚገባው ድንጋይ እየመራን ስላለ ነው። አሁን በቃ ይሄ መሪነት ያሰበ እየመሰለው ሊሆን ይችላል፣ አላቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ሰላም ብያለሁ። በጣም የሚገርመኝና የሚያጅበኝ ነገር ቢኖር ማለት ነው ዓለም ይስማ ምናምን ብለን በትግራይ፣ በአማርኛ፣ በኦሮምኛ ስንጮህ እንሰማለን። ዓለም ምንም አይነት ለውጥ የሚያመጣ ነገር የለውም። እኛ ሰላም ከፈለግን ያለን አማራጭ ይሄ አማራ፣ ኦሮሞ፣ ትግሬ ምናምን የሚባለው ሶስቱ ብሔር ትጥቅ እስካልፈታ ድረስ ሰላም ይመጣል ብሎ መጠበቅ ለእኔ እብደት ነው። ደቡቦችን እዚህ ውስጥ ያልከተትኳችሁ እናንተ ፍቅር ስለሆናችሁ ነው። ከማንም ጋር መኖር ትችላላችሁ። በጣም እወዳችኋለሁ። ስለዚህ ይሄንን ሶስቱን ኃይል ማለት ነው በገንዘብ፣ በመሳሪያ፣ በሀሳብ እየረዳን አማራ አማራን ደግፎ፣ ኦሮሞ ኦሮሞን ደግፎ፣ ትግራይ ትግራይን ደግፎ ሰላም ይመጣል ብሎ መጠበቅ ለእኔ በጣም እብደት ነው። የምሬን ነው የምላችሁ። ለወደፊትም እንዳታስቡ። ይሄ ሶስቱ ብሔር ተቀምጦ ታጥቆ ማለት ነው ኢትዮጵያ ውስጥ ወደ ድሮ ማንነት መመለስ ወይ ደግሞ መሸናነፍ የሚባል ነገር የለም ሲጀመር ማለት ነው። በራሳቸው እንኳን ቢጋጠሙ ምንም ችግር አለበው። ነገር ግን እዚህ ውስጥ እየተገደለ እየሞተ ያለው ምስኪን ነው፣ ምንም የሚያውቁት እናቶች፣ አባቶች።
ሰሞኑ በተካሄደው ነገር ሁላችንም አዝነናል። ያላዘነ ሰው አለ ብዬ አልገምትም። ሁላችሁም ልባችሁ እንደተሰበረ አውቃለሁኝ። ነገር ግን ፍትህ የምንጠይቀው አላህ ሱብሃነሁ ወተዓላ ነው እንጂ ሰውን ፍትህ ያመጣል ብዬ አላስብም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ግን ሶስት ነገሮችን ይዤ መጥቻለሁኝ። ከሶስቱም ነገሮች አንዳንዳቸውን እንወያያለን ማለት ነው። ውድና የተከበራችሁ የፎዚ ቤተሰቦች፣ በመጀመሪያ ፎዚ የት ነሽ? ምን ሆነሽ ነው? ለምን ጠፋሽ? ለምንድን ነው ማትገቢው? ለምንድን ነው ቪዲዮ ማትለቂው? ለምንድን ነው የጠፋሽው? የምትሉኝ እህት ወንድሞቼ ከልብ ነው የማመሰግነው። አልሐምዱሊላህ ደህና ነኝ አለውኝ። አዎ ለመግባት ምናምን ቪዲዮም ለመስራት ስላልተመቸኝ ነው። Live ም ለመግባት ስላልተመቸኝ ነው። ለምንድን ነው ማትገቢው live ምናምን ብላችሁ ብዙ ልጆች ጠይቃችሁኛል። ለምንድን ነው ቪዲዮ ማትለቂው? ስሪ ተይ ተይ ያላችሁኝ ስለሆነ በጣም ከልቤ ነው ማመሰግነው። ቃላት የለኝም። እያንዳንዳችሁን ስም ጠርቼ ማመስገን አልፈልግም። ሁላችሁም ታውቃላችሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በስራ ምክንያት ሆኜ እና ቤት በጣም እንትን ቤት እያሳደሱ ነው ሰዎቼ። በዛ ምክንያት እኔም አልተመቻችልኝም። ብዙ ስራ አለ። በዛ ላይ ደግሞ ሰዎቹ ቤት ውስጥ ሆኖ ነው የሚታደሰው። በቃ እነሱ ሰዎቹ ሰራተኞች ሲወጡ እነሱ እንትን እንዲሉ ቤታቸው ይጸዳል ማለት ነው። 24 ሰዓት በቃ በዚሁ እየገቡ በዚህ የወጡ ነው የሚያጸዱን። በዛ ላይ ደግሞ ሻይ ቡና ይላሉ። በቃ እንደ ኢትዮጵያ በሉት ማለት ነው። ስራ ሲያዟችሁ ምግብ አለ ምን አለ አይመቻችም። እና ለዛን እየጠፋሁት አፍ እንባባል ማለት ነው ባለን ሀቂም እንሻላ ቢዝኒላ እንደሚመለስ ባላ ፍቃድ ወይ ከአንድ ወር በላይ ነው ወይ አንድ ወር ይሆናል። እንሻላ ዋናው ጤና ነው። እኔ ደህና መሆኔን ያው ከወዲሁ ያሳስባችኋለሁኝ። እንደ አጋጣሚ የሆነ ቪዲዮም ሊለቅ ይችላለሁኝ። በዛው እንገናኛለን ብዬ አስባለሁ። የምወዳችሁ የማከብራችሁ የእኔ ውድ ቤተሰቦቼ፣ በዚህ ሰዓት ደግሞ ያለው ሁኔታ በጣም ከባድ ነው። እውነት ለመናገር አባት እናቶች፣ ወንድም እህቶቻችን እያለቁ ወለጋ ላይ በተካሄደው ይሄ የመጀመሪያችን አይደለም፣ ተደጋጋሚ ነው። መፍትሄው ስላልተሰጣ መፍትሄው ደግሞ አላህ ሱብሃነሁ ወተዓላ ካላመጣው የሰው ልጅ ዛሬ በቃ ፍትህ ፍትህ ይጠይቃል፣ ይወጣል። ተመልሶ ያ ፍትህ ፍትህ ጠይቅና ለጊዜው ያ ሰው ሞቶ ካለቀ በኋላ አንድ ሰው ከዛም በኋላ ቦታው ማን ነው የገደለው፣ በምን ምክንያት ተገደለ፣ ወየት ነው በቃ ይህንን ሳያጣሩ ያ ሰው ተቀበረ። የተረፉትም እዛው እንዳይ በቃ ለእነሱ እንትን ሳይደረግላቸው ቀጣይ ደግሞ ሌላ ቦታ ሄዶ በዛውም ያልቃሉ ማለት ነውና መፍትሄው የሚያመጣው አላህ ሱብሃነሁ ወተዓላ ብቻ ነው። እነሱ ግን የሞቱት ግን አላህ ጀነተል ፊርዶስ ይወፍቃቸው። አላህ ሱብሃነሁ ወተዓላ ወዶ ፈቅዶ በዚህ አድርጎ መጀመሪያ እሱ ስለጻፈላቸው ያው አላህ የሚያደርገውን አድርጓል። ላሉት ደግሞ አላህ ይድረስላቸው። ለቤተሰቦቻቸው ለተረፉት ደግሞ አላህ ጀነት ለተረፉት ደግሞ ሰብር ይስጣቸው ማለት ነው። በጣም ከባድ ነው ወላሂ፣ ልብ ነው የሚሰብረው። አንዴ ወደዛ፣ አንዴ ወደዛ፣ አንዴ ወደዛ፣ በዚህም በዚህም ማን እንደሚገድል አላቅም። እንዴት እንደሆነ ራሱ አላህ ነው የሚያውቀው። እና አንድ ሰው የሆነ ቦታ ይገድልና ከዛ ይዛ ተገደለ እሱ እንዳይጠራ ሌላ ሰው ነው የሚጠራው። ለምን ያ ሰው መፍትሄው እንዳይገኝ፣ አንድ ሰው እንዳይደርሱበት ሌላውን ሰው ይሄ ወገን ነው፣ ይሄ ወገን ነው የገደለ፣ ይሄ ወገን ነው ረብሻ ይሄ ወገን ነው እያለ ቦታው ያስቀይሰዋል። በዛውም ይጠፋል ማለት ነው። ከዛ ዞር ብሎ ደግሞ አንድ ዘር ገብቶ እንደዛውም መግደል ይጀምራሉ ማለት ነው። እና በጣም ከባድ ነው። ሁለተኛ ደግሞ በዘረኝነት እኛ የተነጣጠለን እስከሆነ ድረስ፣ በቃ እኛ እርስ በራሳችን እየተነጣጠለን ስለሆነ መፍትሄ ያለው መፍትሄ አይመጣም፣ ሰላምም አይፈጠርም። አንዱ የአንዱን ሃይማኖት የማያከብር ከሆነ፣ አንዱ የአንዱን ሀገር ብሔር የማያከብር ከሆነ፣ አንተ ዘረኛ ነህ፣ አንተ በዚህ ብሔር ነህ፣ አንተ እንትን ብሔሬ እንደዚህ ነው፣ ብሔሬ እንደዚህ ነው የሚል ከሆነ፣ እርስ በራሳችን እንደዚህ ሆነን የምናወራ ከሆነ መቼም ሀገር ሰላም አይፈጠርም። በተለይ ሚዲያ ላይ የምንጠቀም እኛ ማለት ነው። በተለይ ቲክቶክ የምንጠቀም እኛ ሰላም አንፈጥርም። አንድ ሰው ሲሞት ለሱ ፊት ሳንጠይቅ በፊት አማራ ነው፣ ክርስቲያን ነው፣ ሙስሊም ነው ነው የምንለው። መሆን የለበትም። መደረግ የሌለበት ነገር ነው የሚደረገው። ሰሄ ወላ ወላሂ። እና እርስ በራሳችን ፍቅር ለመስበክ እንሞክር። አንድ እንሁን። ሙስሊም ክርስቲያኑም አንድ ሁን። ፍቅራችሁ ፍቅር ያሸንፋል። ሰላም እንፍጠር እና ሀገራችን አላህ ሰላም አድርገው። እርስ በራሳችን አንወጋጋ። ለእርስ በራሳችን ሰላም ጸሎት እናደርግ። ቢያንስ ሁሉም በየሃይማኖቱ ማለት ነው። በየሃይማኖቱ መፍትሄ የት እንደሚገኝ ታውቃላችሁ? ረካተይን ሰላት ሰግዳችሁ፣ ሁላችሁም ረካተይን ሰላት ሰግዳችሁ ዱዓ አድርጉ። ለሀገራችን እንደዚህ አይነቱን በላ አላህ እንዲያነሳልን ዱዓ እናደርግ። ዱዓ እናደርግና አላህ ያነሳልናል። እውነቴን ነው የሚላችሁ። በቃ ይሄ ነው ያለን አማራጭ። ጸሎት ማድረግ አለብን። ሙስሊም ክርስቲያንም ማንኛውም ሰው እንዴ፣ ኢትዮጵያ ማለት የአንድ ሰው ብቻ አይደለች፣ የሁላችንም ነው። አብይ down፣ አብይ down። እኔ ወላሂ ቲክቶክ ላይ ስታዩ በቃ እኔ እንጃ ምን እንደሚላችሁ አላውቅም። ሁሉም የየራሱን ይዞ ነው የሚጓዘው። በቃ ኢትዮጵያ የየአንዳንድ ሰው ብቻ ነው የምትመስለው ማለት ነው። መሆን የለበትማ። እኛ አንድ እስካልሆን ድረስ፣ እኛ እርስ በራሳችን አንድ እስካላረግነ ድረስ መቼም ቢሆን አንድ አንሆንም። እርስ በራሳችን እስከላልተሳሰርን ድረስ፣ እርስ በራሳችን እየነጠልን ድረስ ሀገር ሰላም ይሆናል ብላችሁ ታስባላችሁ? እኛ ፍቅር ካላሸነፍ፣ እኛ እርስ በራሳችን ፍቅር ካልሰበሰብን፣ ካልተሰበሰብን እና ፍትህ አልጠየከ፣ ፍትህ አልጠየቅ፣ ፍትህ የምንጠይቀው ማንን ነው? እኔ እኮ ግራ የገባኝ ማንን ነው ፍትህ ያልጠየቅ ነው? አሁን ሚዲያ ላይ ብታይ ፍትህ ለምን አትጠይቅም? ለምን አንተ ዘረኛ ነህ ይባላል። አንድ ሰው ፍትህ ወጥቶ ካልተጠየቀ ለምንድን ነው ያልጠየቀው? አንተ ዘረኛ ነህ ይባላል። የሚጠይቀውስ ማን ግራ ተጋብቶ ሊሆን ይችላል። ያ ሰው ያልጠየቀበት የራሱ የሆነ ምክንያት ሊኖረው ይችላል። ለምን ፍትህ አልጠየቀ ብሎ በቃ የሚሉት ብዙ ነገር አለ። እሱ ወይ ሀገር መርጦ ላይሆን ይችላል። እሱ ወይ ብሔር መርጦ ላይሆን ይችላል። ግን ፍትህ ከየት ይገኛል? ግራ ተጋብቶ ሊሆን ይችላል እና ለዛ ሊሆን ይችላል እና እሱ ወይ ግራ ስለገባው ነው ዝም ያለ ይሆናል ፍትህ ያልጠየቀበት ምክንያት። ግን ይህ ሁሉም አላህ ስብሃነ ወተዓላ ፍትሁን እሱ ራሱ ያምጣልን ብለን ጸሎት እናድርግ። ሁላችንም ባለን ሀቂም ጸሎት ለማድረግ ወደኋላ አንበል። አላህን እንፍራ፣ አንድነት እንፍጠር፣ ሰላምን እንፍጠር። ውድና የተከበራችሁ የፎዚ ቤተሰቦች፣ የኔ ቤተሰቦች ማለት ነው፣ እወዳችኋለሁ፣ አከብራችኋለሁ።
የተቀየማችሁኝ ካላችሁ ለአላህ ብላችሁ አፍ በሉኝ። እኔ አፍ ብያችኋለሁኝ። ኢንሻአላህ ቢዝኒላህ ተመልሰን እንድንገናኝ ይሆናል፣ እንገናኛለን በአላህ ፍቃድ። አላህ ወዶ ፈቅዶ ያገናኝን ብዬ ነው ጸሎት ማድረገው። ወዳችኋለሁ፣ ሁላችሁን ማከብራችኋለሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።